ነገር ግን ትሁትና እግዚአብሔር የሚፈራ ሰው ነበረ። እግዚአብሔር አምላክ ትሑታን ይወዳልና ይህንን ምስጢር ገልጾለታል። ነገሩስ እንደምን ነው ቢሉ የድሜጥሮስ በነበረበት ዘመን አሕዛብ የበዙበት፣ ክርስቲያኖች ያነሱበት ዘመን ነበረ። አባትና እናቱ በልጅነቱ ሞተውበታል። አባቱም ለወንድሙ ልጄን አደራ አሳድግልኝ፣ ከአሕዛብ እንዳታጋባብኝ ሰማይ ሩቅ አደራ ጥብቅ ብሎ ሰጥቶታል። ወንድሙም ይህን ተቀብሎ ከልጁ ጋር ከህለተ ወርቅ ጋር አሳድጎታል። በአንድ ላይ እንደ እህት እንደ ወንድም ሆነው አድገዋል። እንደ እህት እንደ ወንድም ሆነው ካደጉ በኋላ ለአቅመ ሔዋን ለአቅመ አዳም ደረሱ። ለአቅመ አዳም ሲደርስ ይህን ልጅ ለማን እድረዋለሁ? ዝም ብለው ከአሕዛብ ይጋባብኛል፣ ምን ይሻለኛል ብሎ ማሰብ ጀመረ። የወንድሙን አደራ ማሰብ ጀመረ። ያማለ መሐላ ይሄ ልጅ እኔ ሳላስበው ሂዶ ከአሕዛብ ቢጋባ ምን ይሻለኛል እያለ ሳይወጣ ሳይወርድ አንድ ሐሳብ መጣለት። እንዴ የኔስ ልጅ ብትሆን ከአሕዛብ ከምትጋባ ሁለቱን አንድ ላይ አጋብተን በሰላም ይኑሩ። ሕገ እግዚአብሔር ከሚፈርስ፣ ክርስትና ከሚጠፋ፣ የተቀደሰ ሰውነት ከሚረክስ ብለው ይህንን አደረጉ። ሁለቱን አጋብተዋቸዋል። አጋብተዋቸው ሰርጉ ከተፈጸመ በኋላ በጫጉላ ቤት ሲቀምጠው ሳሉ ህለተ ወርቅ አንተ ሆይ ምነው እንደ ወንድም እንደ እህት ማደጋችንን ዘንግተኸው ነው? እንደዚህ ማድረግ ምንድን ነው አለችው። ኧረ እሱም እኔስ ፈልጌው አይደለም፣ አባት እናትህን አክብር፣ አክብር አባከ ወእመከ የሚለውን ከአስርቱ ትእዛዛት አንዱ የሆነውን ትእዛዝ እንዴት አድርጌ ላፍርሰው? ይሄ ጥብቅ ስለሆነ እነሱ እንዳያዝኑብኝ ብዬ ነው። ዳግመኛ እኔም በውስጤ አንቺን ያናገረ መንፈስ ቅዱስ፣ ያሳሰበ መንፈስ ቅዱስ እኔንም ያሳሰበኝ ነገር አለ። አንቺም እንደ እህት እኔም እንደ ወንድም አንድ ላይ ሆነን ብንኖር ማን ያውቅብናል? ልጅ ባንወልድ እግዚአብሔር ልጅ ከለከላቸው ይለናል እንጂ ሰው አንቺንም ወስደው ለአሕዛብ እኔንም ወስደው ለአሕዛብ አያጋቡኝም። ስለዚህ እንዲህ ሆነን እንኑር አላት። እግዚአብሔር ይስጥህ ወንድሜ፣ ይህን ያቀበለ መንፈስ ቅዱስ ለእኔም ይህንን ሐሳብ የገለጸልኝ እግዚአብሔር የተመሰገነ ይሁን ብለው ሁለቱም እንደ ወንድም እንደ እህት በአንድ ቤት እየኖሩ በአንድ አልጋ እየተኙ፣ እሷም ወንድ መሆኑን ሳታውቀው እሱም ሴት መሆኗን ሳያውቅ በአንድ ላይ እየተኙ ኖረዋል። አብሯቸው መልአኩ ቅዱስ ሚካኤል ክንፉን አልብሷቸው ያድር ነበር። ይህ እንዲታወቅ በተዘጋ በር በተዘጋ መስኮት መልአኩ በክንፍ በንስር አምሳል ቢሉ በርግብ አምሳል ቢሉ ጠዋት ወጥቶ ይሄድ ነበር። እንደዚህ ሆነው ይኖሩ ነበር። ተመልከቱ ምዕመናን፣ ሰው ከፈለገ እግዚአብሔር የሚከለክለው ነገር
የለም።
እንደዚህ በቅድስና በንጽህና ሲኖሩ ከዕለታት በአንድ ቀን መስተገብረ ምድር ነበር፣ ገበሬ ነበርና የወይን እርሻውን ሲንከባከብ ካለ ጊዜው አፍርታ ለምልማ አምሮባት ፍሬ አውጥታ አንዲት ዘለላ ያገኛል። እግዚአብሔር ስራውን የሚሰራው በምክንያት ነው። ያችን ዘለላ ይዞ ሂዶ እህቴ ይህን ዘለላ የወይን ዘለላ አገኘሁት፣ ነገሩ ገርሞኛል፣ የሚገርም ነው፣ የሚደንቅ ነው አላት። አሀ ይሄማ የእግዚአብሔር ስራ ነውና ለሊቀ ጳጳስ ወስደህ አስባርክ አለችው። ይህ በእንዲህ እንዳለ በዛ ዘመን የነበረው ሊቀ ጳጳስ ዮልዮስ ይባል ነበርና ይህ ሊቀ ጳጳስ ደግ አባት ነበረ። የሚያስተምር የሚባርክ፣ እንዲህ እንደ አባታችሁ በትህትና በፍቅር የሚያገለግል አባት ነበረ። ካህናት ምድራዊ መላእክት ናቸው። ምዕመናንን ከእግዚአብሔር ያስታርቃሉ፣ ከእግዚአብሔር ጋር ወደ እግዚአብሔር ያማልዳሉ፣ ለሥጋው ደግሞ ያበቃሉ። ይህ ዮልዮስ የሚባል ሊቀ ጳጳስ እየደከመ እያስተማረ ይኖር ነበረ። ይህ ሊቀ ጳጳስ ደከመው፣ አረጀ። ተሰብስበው ሂደው ምን አሉት? አባታችን አንተ የደግ አባት ነበር፣ አንተ ስናይህ ደክመሃል፣ በአንተ ቦታ የሚተካውን ሰው ምረጥልን አሉት። ያው የድሮ ዘመን እንደዚህ ነው። እኔ ልሾም ሳይሆን አባታችን አንተ በጸሎት ገብተህ አንተን የሚተካውን ምረጥልን፣ መንፈስ ቅዱስ ያቀበለህን እባክህ ጸልይልን አሉት። ይህ እኔ በብቻ ይሆነኛልን? እናንተም ጸልዩ ብለው ሁሉም ሱባኤ ገብተዋል። ሱባኤ ቢገቡ ለቅዱሱ ለሊቀ ጳጳሱ ብሎ ታየው። ካለ ጊዜው ያፈራች የለመለመች የወይን ዛፍ ውስጥ የበቀለች የወይን ዘለላ ይዞ የሚመጣውን እሱ ሾመዋል።
በዚህ ጊዜ ቀን ቀጥሯቸው በቀጠሮ መሰረት እየጠበቃቸው ሳሉ ይህ ቅድም ስሙን የጠራ ነው ደጉ ዲሜጥሮስ ያችን የወይን ዘለላ ይዞ ከበር ላይ ቆመ። አስገቡኝ ከአባታችን ቡራኬ ልቀበል አለው። በረኛው ወይም ዘበኛው ሂዶ ነገረው። እንዲህ አይነት ሰው ከበር ቆሟል አለው። እንዲህ አይነት ሰውማ ግባ በሉት እንጂ እግዚአብሔር የላከው ነው አለ። ገብቶ ቆመ። ይሄውላችሁ እናንተም ሰው ፈልግ አላችሁኝ፣ እኔም ወደ እግዚአብሔር አመለከትኩ፣ እግዚአብሔርም ገለጸልኝ። ይህ ሰው ነው ከኔ በኋላ የሚሾመው አላቸው። እሱም ደነገጠ። እኔ ያልተማርኩ ጨዋ ምን ላደርገው ነው አለው። በከመ አለብዎ ከመንፈስ ቅዱስ፣ መንፈስ ቅዱስ ይገልጥና ይሰጥሃል እንጂ እውቀት የሚገልጽ መንፈስ ቅዱስ ነው እንጂ የሰው ጭንቅላት ላይ የሰው ጭንቅላት በተለየ ምን አለው? ሁሉም እኮ በእግዚአብሔር አምሳል የተፈጠረ እውቀትን ለቦን የተሰጠው ነው አለው። ይህ ሊቀ ጳጳስም አረፈ። ባረፈ ጊዜ እሱን በዝማሬ በማህሌት ወስደው ቀብረው መምህር በመምህር ወንበር እንዲሁ አያድርምና ዲሜጥሮስን በግድ ብለው ሹመውታል። እሱም እግዚአብሔር መንፈስ ገልጾለት አንቀጸ አባግዕን ተርጉሞላቸው አስተምሯቸዋል። ለቅዱስ ጳውሎስ የገለጠ መንፈስ ቅዱስ ለዚህም መጽሐፍቱን ሁሉ ገልጾለታል። እንዲህ አድርጎ ሲኖር ይህ ቅዱስ ዲሜጥሮስ የበቃ ነበርና ሥጋውን ሁሉ ለመቀበል የበቃውና ያልበቃውን ያውቀው ነበርና ሥጋውን ሁሉ ሊቀበል የመጣውን አንተ በቅተሃል ተቀበል፣ አንተ ግን አልበቃህም ተመለስ እያለ የሚናገር ሆነ። መቼም ሰው ደግ ደግ ሲነግሩት ነው እንጂ ጥፋቱን ሲነግሩት አይወድም። ይህ ጥፋት ነው። ሰው ጥፋቱን ሲነግሩት ነው። ሰው ማለት ጥፋቱ ሲነገረው ደስ የሚለው ነው። ምስጋናማ ምን ይሰራለታል? ውዳሴ ከንቱም ይሆንበታል። በዛ ውስጥ በኋላ በመንግሥተ ሰማያት ዋጋ ይከፈል የለም ወይ? በሁለት ቦታ መከፈል እንደሌለ በወንጌል ተናግሯልና ማለት ነው። ይህ ጴጥሮስ ይሄን በሚናገርበት ጊዜ ምንኛ እንደዚህ ኃጢአታችሁ በዛ ሥጋ ሁሉ አትቀበልም ይለናል። እሱ ከሚስቱ ጋር ተኝቶ እያደረ በመነኩሴዎቹ ቦታ፣ በደናግሎቹ ቦታ፣ በነ ቅዱስ ማርቆስ መቀመጫ ላይ ሕጋዊ ሰው ያገባው ሰው ተቀምጦበታል። ለነገሩ ስርዓት ተለውጦ ነው እንጂ ድሮ የነበሩት እንደ ቅዱስ ጴጥሮስ አይነቶቹ ትዳር ያላቸው ካህናት ነበሩ፣ ጳጳሳት የነበሩት ነው። በዚሁ እሱም እነሱ እያሙት እሱም እያወቀ ዝም ብለው ኖሩ። መልአኩ ተገልጾ አንተ ሰው በአንተ ምክንያት በሐሜት ተጎዱ፣ እንደ ሐሜት ክፉ ነገር የለም፣ ቅድስናህን ግለጽላቸው አለ። ቅዳሴ ገባና እሳት አስነደደ። እሳት አስነድዶ በእሳቱ ቅዳሴው እንደጨረሰ ልብሰ ተክህኖ እንደለበሰ እሳት ውስጥ ገባ። ወየው ይህ ሰውዬ ሙትልን ስንል እሳት ገብቶ ሊሞትልን ነው። እንግዲህ የክፉ ሰው አስተሳሰብ እንደዚህ ነው። ለምን ኃጢአታችንን ነገረን? ለምን ንስሐ ግቡ አለን እኮ ነው። ዛሬ ንስሐ ግቡ ስንባል እንዴት ነው የሚሰማን ስሜት? እኛ ምንድን ነን ነው ወይስ ምንድን ነው? ከእመቤታችን በስተቀር ሥጋ የለበሰ ኃጢአትንም ያልሰራ መለኮትን የተሸከመ ሰው የለም። ሰው ሁሉ በየትኛውም ደረጃ ቢሆን ንስሐ ያስፈልገዋል። ንስሐን የማይገባ ሰው ሕይወት የለም። በዚህ ተቆጥተው ተደስተው ሞተልን በቃ አረፍን፣ ከዚህ በኋላ በዚህ ግቡ በዚህ ውጡ፣ አትቀበልም አትቀበልም እያለ የሚያሳጣን ሰው የለም ብለው ተደሰቱ። የሚወዱት ደግሞ አባታችን ምን ነካው ምን ታይቶት ይሆናል? እሱ ግን ለከዊነ እሳት በቅቷልና እሳት እሳት አይበላውም። ይበላዋል እንደ እሳት ይበላዋል። መልአክ የሀልፍ ውስተ መልአክ መልአክን መልአኩ ሰንጥቆት ያልፋል። ንፋስ ናቸው አሉ። ልክ እንደዚሁ እሳትን እሳት አይበላውምና ገብቶ በእጁ ፍሙን እየዛቀ ይዞ ወስዶ በህለተ ወርቅ ነይ እህት ያላት በመጎናጸፊያሽ፣ መጎናጸፊያ ማለት እናንተ የለበሳችሁ ነጠላ ማለት ነው። ሰው የሚያምርበት ነጠላ ሲለብስ ነው። ሰው የሚያምርበት ክብር ሲለብስ ነው። ራቁቱን ሲሄድ ዛሬ ክብር አድርገን ራቁት ሲሄድ ይዘን አይደለም። ያንን በመጎናጸፊያሽ ላይ ያላትና እሳቱን እየዛቀ ሰጣት። ወስደሽ ለእያንዳንዱ አሳያቸው፣ ንገሪያቸው። እኔና እሱ ስንኖር እንደ ወንድም እንደ እህት አንድ ላይ እናድራለን። መልአኩ ክንፉን አጎናጽፎን ያድራል ብለሽ ንገሪያቸው አላት። እየዞረች አሳይታቸዋለች። በዚህ ጊዜ በደልን ይቅር በለን ብለዋል። ይሄ እንግዲህ ሰው ማጥፋት ያለ ነው። ይቅርታ አድርግልን ማለት የሰው ጠባይ ነው። በዚህ ጊዜ ምን አለ እሱ? ዛሬ አባቶቻችን የሚፈትኑን ይድግ ይፍታሕ ወያንጽሕ ወይቀድስ ሊቅ ሊቀ ካህናት ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ መፍቀሬ ንስሐ ሥልጣን ዘወሀቦሙ ለአበዊነ ሐዋርያት በዘአእመረ መንፈስ ቅዱስ ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ በአፉሁ ለመንፈስ ቅዱስ ከመ ይረስየነ ድልዋነ ብሎ ነግሯቸዋል። እግዚአብሔርን መጀመሪያ የስልጣኑን መሰረት አድርጉ፣ ሐዋርያትን የመስመሩ ተከታይ አድርጉ። በዛ በተሰጠው ስልጣን ከኃጢአት የተፈታችሁ ሆኖ ዛሬ እኛ እግዚአብሔር ይፍታ የምንለው ጸሎት የተገኘው በቅዱስ ዲሜጥሮስ ነው ማለት ነው። ይህ ቅዱስ ዲሜጥሮስ ታሪኩ ይኸው እንዳለ፣ ባጭሩ ይኸው ነው እንዳለ፣ ይህ ቅዱስ ዲሜጥሮስ በአንድ ነገር እያዘነ ይኖር ነበረ። ይሄውም ዓለም ጠበበኝ፣ ገንዘብ አነሰኝ እያለ የሚያዝን አለ በምድር ላይ። እሱ ግን የሚያዝነው ይህን አልነበረም። ከዚህ ከሱ ቀደም በፊት ትንሣኤ የሚውለው መጋቢት 29 ቀን ነው። ሮብም ሊሆን ይችላል፣ ዓርብም ሊሆን ይችላል፣ ሰኞም ሊሆን ይችላል። እንዴት የጌታዬ ትንሣኤ በእሑድ ቀን መዋል እንዴት አቃተው? ነገሩን ባናስብበት ባይገለጽልን ነው እንጂ እያለ ያዝን ይተክዝ ነበረ። በዚሁ መሰረት እግዚአብሔር የለመኑትን የማይነሳ የነገሩትን የማይረሳ አምላክ ገለጸለት፣ ባሕረ ሐሳቡን ገለጸለት። ነገሩ ያለው ከፀሐይና ከጨረቃ አቆጣጠር ልዩነት መሆኑን ገለጸለት። በዚሁ መሰረት ባሕረ ሐሳቡን ገልጾለታል። መቅድሙ ይሄ ነው። የ2017 ዓመተ ምህረት የባሕረ ሐሳብ በዚህ ጀምረን መቁጠር መደመር እንጀምራለን። በጋራ እንሰራዋለን ማለት ነው። እንግዲህ ትልቁ መሰረታዊ ነጥብ ሁለት ነው በዚህ በባሕረ ሐሳብ ላይ። አንደኛው አበቅቴ ይባላል፣ ሁለተኛው መጥቅዕ ይባላል። አበቅቴ የሚባለው በፀሐይና አቆጣጠር በፀሐይና በጨረቃ ሲቆጠር የተለያየ ነው። በፀሐይ ሲቆጠር 365 ቀን ከአንድ አራተኛ ተብሎ በ4 ዓመት 366 ቀን ሆኖ ይቆጠራል። በጨረቃ የቆጠሩት እንደሆነ 355 ቀን ሆኖ 11 ቀን ይተርፋል። ይህ 11 ቀን ነው እንግዲህ ልዩነት የሚያመጣው ማለት ነው። እንግዲህ ይህ 11 ቀን የጨረቃና ፀሐይ በ19 ዓመታቸው አንድ ሆነው ይገጣጠማሉ። አንድ ይገጣጠማሉ። ስለዚህ ምን ይባላል እንግዲህ? አውደ አበቅቴ ይባላል። በየ19 ዓመቱ ዜሮ ይገባል ማለት ነው። ልዩነት የለም። ስለዚህ ይህችን ልዩነት ማግኘት ያስፈልግ ስለነበረ አግኝቷታል። መንፈስ ቅዱስ ገልጾለታል። እንጂ ሰው ፈልጎት የሚያገኘውም አልነበረም። ስለዚህ ይሄ ነው እንግዲህ አንዱ ይሄ ነው ማለት ነው። ስለዚህ ይህንን የዛሬ በጸሎት ስንት ቀን አደረ፣ ስንት ቀን ዋለ፣ ስንት ጨረቃ፣ ስንት ፀሐይ ብለን የምንጸልየው የምናሰልቀው በዚህ ተመርኩዘን ነው ማለት ነው። አበቅቴ መጥቅዕ ይባላል። ይህን ለማድረግ ምን ይደረጋል? ዘመን ከተቆጠረ፣ ዓለም ከተፈጠረ ጀምሮ ከክርስቶስ ልደት በፊት 5500 ዘመን አለ። ከክርስቶስ ልደት በኋላ 2517 አለ። ደምሩ ስንት ይመጣል? 7517 ይመጣል። በ7507 ዘመን ውስጥ አበቅቴው ዞሮ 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 ፀሐይና ጨረቃ ገጥመው የገጠሙበት ዓመታት በ19 ሲካፈል 395 ሙሉ ዓመቶች እናገኛለን። ሙሉ ዓመቶች፣ 395 ሙሉ ዓመቶች ፀሐይና ጨረቃ ገጥመው ገጥመው ያሉበት ዘመን ይገኛል። በመሃላቸው ከ395ቱ ላይ ትርፍ ስንት ይገኛል? 12 ይገኛል። ብታካፍሉ ታገኙታላችሁ። 7517ን በ19 ስታካፍሉ ስንት ታገኛላችሁ? 395 አግኝታችሁ 12 ይተርፋል። Juste pour expliquer en français, on est en train de calculer comment les jours où les fêtes de Pâques et le jeûne de Pâques va commencer. Et pour faire ça, ce qu'il faut faire tout simplement, c'est de compter à partir jusqu'à la création de ce monde, jusqu'à la venue de notre Dieu Jésus-Christ, il y a 5500 ans. Après la naissance de Jésus-Christ, nous avons 2517. Quand vous additionnez les deux, vous aurez 7517. Et la lune et le soleil auront une situation d'égalité toutes les 19 ans. Donc à cause de ça, on divise les 7517 par 19, ce qui fait 395, et nous aurons ce qui reste 12.
ነው። እሺ 395 ሆኖ ስንት ተረፈ? 12። 12 ግን የሚሆነው ዛሬ ሳይሆን መቼ ነው? ጳጉሜ 5 ቀን 2017 ስለሆነ አንዱን ዓመት ገና መጀመሪያችን ስለሆነ ዛሬ አንድ ዓመት እንቀንሳለን። ስንት ቀረን? 11 ቀረ። 11 ቀረ። ይህን 11 እንግዲህ እንይዝና ይህ 11 ቅድም እንዳልኳችሁ ይህ 11 ዓመት ነው። 11 የትርፍ ዓመት አለን ማለት ነው። 11 የትርፍ ዓመት ላይ በየዓመቱ 11 11 በፀሐይና በጨረቃ ልዩነት መካከል 11 ቀናት አሉ። 11 ሲባዛ በ11 121 ይሆናል። 121ን ሁሉ ጊዜ በ30 በ30 ቀን ፍጹም ቀናት የሚባሉት እኩል የሆነ ቀንና የታች እኩል 30 ሲሆን በ30 በ30 ይቀነሳል። በ30 በ30 ሲቀነስ ስንት ይመጣል? 30 30 30 30 ሲቀነስ አራት 30 30 ስንት ይቀራል? 120 ነሳ ሁለት አንድ ቀረ። ስለዚህ አበቅቴ የሚባለው የዚህ ዓመት አበቅቴ አንድ ነው። አንድ አበቅቴና መጥቅ ተደምረው 30 ስለሚመጡ ጊዜ ስለሌለን ርዝመቱ ላይ መሄድ አልፈልግም። አበቅቴና መጥቅ ተደምረው 30 ስለሚመጡ መጥቃችን ስንት ይሆናል ማለት ነው? 29 ይሆናል። 29 ይሆናል። መጥቅ ማለት ደወል ማለት ነው። አጽዋማትን በዓላትን የሚነግረን ስለሆነ በዚህ ያዘ። በዓለ መጥቅ አስቀድሞ ሲከበር የነበረ ነው። በ2017 ዓመተ ምህረት በዓለ መጥቅ መስከረም 29 ይሆናል። መስከረም 29 የሚሆንበት ምክንያት የመጥቅ ስሌት ከ15 በላይ ከሆነ በመስከረም፣ ከ2 እስከ 13 ከሆነ ደግሞ በጥቅምት ይውላል። ስለዚህ በዓለ መጥቅ የሚባለው ወይም የመጥቅ በዓል የሚባለው መስከረም 29 ቀን ይውላል። ስለዚህ አጽዋማትን ለማግኘት ምን ማድረግ ያስፈልግ ነበር ማለት ነው? በዕለት ላይ በዚህ በበዓለ መጥቅ ላይ የሚደመር ተውሳከ ዕለት የሚባል ተወሰከ ተጨመረ ማለት ነው። ተጨማሪ ማለት ነው። የዕለት ተጨማሪ ማውጣት ያስፈልግ ነበር። ስለዚህ ይህን መንፈስ ቅዱስ ገልጾ እንግዲህ መስከረም 29 መቼ ይውላል? መስከረም 1 መቼ ዋለ? ረቡዕ ውሏል። ሮብ ለሮብ 8፣ ሮብ ለሮብ 15፣ ሮብ ለሮብ 22፣ ሮብ ለሮብ 29። ስለዚህ መስከረም 29 ቀን በዓለ መጥቅ ይውላል። መስከረም 29 በዓለ ማለት ሮብ የበዓላት የዕለታት ተውሳክ ከቅዳሜ ይጀምራል። ቅዳሜ 8፣ እሁድ 7፣ ሰኞ 6፣ ማክሰኞ 5፣ ረቡዕ 4፣ አራትን ጨምሮበታል። የዕለቱን ተጨመረበት። በደንብ ያዙ። ዕለቱ ተጨመረበት በዓል ሲጨመርበት 29 ሲደመር 4 ስንት ይመጣል?
33።
ይመጣል። 33 ይመጣል። ስለዚህ በመጥቅ በመስከረም ሲውል ጾመ ነነዌ በጥር ነበር የሚውለው። አሁን ግን 33 ስለሆነ በምን ይላል? በየካቲት ይውላል ማለት ነው። የካቲት 3 ቀን ምን ይሆናል ማለት ነው?
ጾመ ነነዌ
ይባላል። ይህ ቁጥር ምን ይባላል? መባጃ ሐመር ይባላል። ሐመር ማለት መርከብ ማለት ነው። አጽዋማትን ለመፈለጊያ የሚረዳ ስለሆነ መደብ ስለሆነ መባጃ ሐመር ተብሏል ማለት ነው። ስለዚህ ለ2017 ዓመተ ምህረት በዘመነ ማቴዎስ የጾመ ነነዌ የሚገባበት ቀን የካቲት 3 ቀን ይውላል ማለት ነው። መስከረም በሮብ ብቷል። ጥቅምት በዓርብ ይብታል። ህዳር እሁድ ይብታል። ታኅሳስ ሰኞ ይብታል። ማክሰኞ ይብታል። ታኅሳስ ማክሰኞ ይብታል። ጥር ሐሙስ ይብታል። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። ሰኞ ትክክል ነው ማለት ሰኞ 3 ቀን የካቲት 3 ቀን ጾመ ነነዌ ይገባል። ከዚህ በኋላ ለእያንዳንዱ አጽዋማት ተውሳክ አላቸው። ተውሳክ ማለት ተጨማሪ ማለት ነው። እንደ ሌላ ነገር ተወሰከ ተጨመረ ከሚለው። ስለዚህ ያንዳንዱ አላቸው። ይህ ማለት ከጾመ ነነዌ የሚርቁበት ቀን ማለት ነው። ስለዚህ እንያዘው። የዐቢይ ጾም ተውሳክ 14 ነው። የማን ነው? የዐቢይ ጾም ተውሳክ 14 ነው። የደብረ ዘይት ተውሳክ 11 ነው። የሆሳዕና ተውሳክ 2 ነው። የማነው የስቅለት ተውሳክ 7 ነው። የትንሣኤ ተውሳክ 9 ነው።
8 ነው። የጾመ ሐዋርያት 29 ነው። የጾመ ድነት 1 ነው። ስለዚህ መደመር ነው። እየደመርን መሄድ ብቻ ነው። 14 72 ቀላል። Je reviens pour vous, une fois que j'ai calculé, je vais résumer pour vous. Pour tous ceux qui préfèrent, je pense que tout le monde parle un peu l'amharique, c'est pas un problème, je constate, mais je reviens avec mon français après. Je finis d'abord avec ça. Donc, ስለዚህ የካቲት መባጃ ሐመራችን 3 ነው ብለናል። ወይም 3 ሲደመር 14 ስንት ይመጣል? 17 ይመጣል አይደለም? ስለዚህ የካቲት 17 ቀን አብይ ጾም ይሆናል ማለት ነው። ቅድም የካቲት መቼ ይገባል ብለን ነበረ? ቅዳሜ ብለን ነበር። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ 16 እሑድ፣ ሰኞ 17። ትክክል ነን። ሰኞ የካቲት 17 ቀን አብይ ጾም ይገባል። ትልቁ የጌታችን የአምላካችን የመድኃኒታችን ሁዳዴ ብለን የምናስበው ጾም፣ ይህ ጾም ርስታችን፣ ሁዳዴ ማለት ርስቴ ማለት ነው። ክርስቲያን የሆነ ሁሉ የሚጾመው፣ ወላ ፈረንጅ ሀገር ወላ ብርድ የሚባልበት ነገር ታሪክ የሌለው፣ ጤናማ የሆነ የሚጾመው የሚገባ፣ ለራሳችን ምክንያት እየፈጠርን ከመጾም ወደኋላ እንዳንቀር አደራ። ቀኑን የምነግራችሁ ነው እንዴ እንሰማዋለን። የካቲት 17 ቀን አብይ ጾም። የደብረ ዘይት ተውሳክ 11 ነው። 11 ሲደመር 3
14
ይመጣል። ሚያዝያ 14 ቀን ደብረ ዘይት ይሆናል። መጋቢት 14 ቀን፣ ይቅርታ፣ ሚያዝያ መጋቢት 14 ቀን ማነው ደብረ ዘይት ይሆናል። እሺ፣ ቅድም የካቲት መቼ ብቷል ብለን ነበረ? ቅዳሜ አይደለ? ሚያዝያ ሰኞ ይሆናል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ወደ ኋላ አንድ ቀን ስንመለስ አይደለ? ስለዚህ መጋቢት 14 ቀን ደብረ ዘይት ይውላል ማለት ነው። የሆሳዕና ተውሳክ 2 ነው። 2 ላይ 3 ሲጨምሩበት ስንት ይመጣል? 5 ይመጣል። ስለዚህ ሚያዝያ 5 ቀን ሆሳዕና ይውላል። ሆሳዕና ይውላል። ቅድም መጋቢት ሰኞ ብቷል ብለን አይደለ? አሁን ሚያዝያ መቼ ይብታል? ሮብ ይውላል። ሮብ ለሮብ ማነው? ሮብ ማነው? ሮብ 1 ብለናል። ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5።
ዓርብ 3፣
አሁንም ሚያዝያ 5 ቀን ሆሳዕና ይውላል። የስቅለት ተውሳክ 7 ነው። 7 እና 3 10 ይውላል። ሚያዝያ 10 ቀን ስቅለት ይውላል። የጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል በመስቀል ላይ ተሰቅሎ ሞትን ያራቀበት፣ ነፃነትን ያወጀበት ቀን መቼ ይውላል? ሚያዝያ 10 ቀን ይውላል። ሚያዝያ መቼ ባተ? ሮብ ብቷል አይደለ? ሮብ ለሮብ 8፣ ሐሙስ 9፣ ዓርብ 10፣ 10፣ ዓርብ ቀን ነው።
8፣
የትንሣኤ ተውሳክ 9 ነው። 9 ሲደመር 3 ሚያዝያ 12 ቀን ትንሣኤ ይውላል።
12።
የቅዱስ ሚካኤል ዕለት ማለት ነው። ሚያዝያ የባተው ሮብ ነው። ሮብ ለሮብ 8 አይደለ? ሮብ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሑድ 12፣ ትንሣኤ እሑድ ቀን 12፣ 2013። የርክበ ካህናት ተውሳክ 3 ነው። 3 ሲደመር 3 6 ይውላል። ግንቦት 6 ቀን፣ ግንቦት 6 ቀን ርክበ ካህናት ይውላል። አባቶቻችን ካህን ሐዋርያት የተገናኙበት፣ አባቶቻችን ሊቃነ ጳጳሳት ተሰብስበው ስለ ቤተ ክርስቲያን የሚጸልዩበት፣ የሚወስኑበት። ቀላል ነው። ጳጳሳት፣ ሊቃነ ጳጳሳት ከሌሉ ቤተ ክርስቲያን የለችም። ጽላት የሚያቀርቡት፣ ካህናትን የሚሾሙት እነሱ ናቸው። ይሄ ጉባኤ የመንፈስ ቅዱስ ጉባኤ ይባላል። ርክበ ካህናት ይባላል። ስለዚህ መቼ ይውላል? ግንቦት 6 ቀን። ምዕመናን ያሉት አብራችሁ መጸለይ ይገባቸዋል። ግንቦት 6 ቀን ይውላል። ሚያዝያ መቼ ብቶ ነበር? መቼ ጀምሮ ነበር ማለት ነው? ሌላ ቋንቋ፣ በሌላ ቋንቋ ሮብ ነበር አይደል ማለት? ግንቦት መቼ ነው? ዓርብ አይደል? ዓርብ 1፣ ቅዳሜ 2፣ ሮብ 3፣
ቅዳሜ፣ እሑድ 3።
ሚያዝያ ሮብ ነው የባተው።
አይደለ? ግንቦት ዓርብ አይደለ? ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ሮብ 6፣ ሮብ 6፣ ግንቦት 6 ቀን ዕርገት ማለት ነው። የዕርገት ተውሳክ 18 ነው። 18 ላይ 3 ጨምሩበት 21 ይመጣል። 21፣ ግንቦት 21 ቀን ምን ይውላል? ዕርገት ይውላል። ዕርገት የሚውለው ሐሙስ ነው። ግንቦት መቼ ባታ? አሁን ዓርብ አይደል? ባታ ዓርብ ላይ
8።
ዓርብ ላይ
15፣ 15።
15 አይደለ? ዓርብ ላይ 22። ወደኋላ አንድ መልሳችሁ ሐሙስ ቀን ግንቦት 21 ቀን ምን ይውላል? ዕርገት። ዕርገት ትልቅ በዓል ነው። እግዚአብሔር ይስጣችሁ። እዚህ ሀገር ዕርገትን ስራ የለም አስቀር አድርገውታል። እኛ ግን ስራ እየሰራንበት ነበር። ዕርገት ትልቅ በዓል ነው። እኛ የእኛ ስጋ ያረገበት ቀን ነው። እግዚአብሔርማ ምንጊዜም በመንበሩ ነው ያለው። እሱ መንበሩ ነው ያለው። ዕርገት ትልቅ በዓል ነው። በዚህ ቀን ስራ አትስሩ፣ ብትችሉ ዘክራችሁ በደንብ ዋሉ። የጰራቅሊጦስ ተውሳክ 28 ነው። 28 ላይ 3 ሲጨምሩበት ስንት ይመጣል?
31።
አንድ 30ውን ገድፎ አንድ ይያዛል። ሰኔ 1 ቀን ጰራቅሊጦስ ይውላል። እሑድ ነው መዋል ያለበት። ስለዚህ ሚያዝያ ዓርብ ውጦ ነበር አይደለ? አይደለ? ስለዚህ ማነው? አዎ፣ ግንቦት ዓርብ ውጦ ነበር። አሁን ሰኔ እሑድ ይውላል አይደለ? እሑድ ዋለ ማለት ነው። እሑድ አንድ ቀን በዛው ጰራቅሊጦስ ዋለ ማለት ነው። ጰራቅሊጦስ እሑድ ሰኔ 1 ቀን ጰራቅሊጦስ ይውላል። የቤተ ክርስቲያን በዓል ነው። በደንብ ይሄንን አስባችሁ እንድትዘክሩት ነው። በስነ ስርዓቱ ትልቅ በዓላት ናቸው። እነዚህ የጌታ በዓላቶች ናቸው። ዝም ብለን አይደለም። የጌታ በዓላት እየቆጠርን ያለ ኢትዮጵያ ቤተክርስቲያን ለስም አጠራሩ ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በዓሉን ዘጠኝ አበይት በዓላት፣ ዘጠኝ ንዑሳን በዓላት ታከብራለች። አሁን ስንቆጥረው የነበረው፣ ስናወጣ የነበረው ዘጠኝ በዓላት ነው ስንቆጥር የነበረው። የተወሰኑት በራሳቸው መደበኛ ይመጡ ቢሆን። ቀጥሎ ያለው ጾመ ሐዋርያት ነው። የጾመ ሐዋርያት ተውሳክ 29 ነው። 29 ላይ 3 ሲጨመርበት 32 ይሆናል አይደለ? 30ውን ገድፎ 2 ይሆናል። ሰኔ እሁድ ብቷል አይደለ? ሰኔ እሁድ 1፣ ሰኞ 2። ስለዚህ ሰኔ 2 ቀን ሰኞ ቀን ጾመ ሐዋርያት ይገባል። የካህን ጾም ብቻ አይደለም፣ ክርስቲያን ሁሉ ጾም ጾም አይዟችሁ፣ ጾም መድኃኒት ነው። የጤና ችግር ከሌለ በስተቀር ጾም ጹሙ። ጾም ካልጾማችሁ መልአክ አትሆኑ። መልአክነት የሚገኘው በጾም። መላእክት አይበሉም፣ ቅዱሳን አይበሉም። ስለዚህ ጾም ሕይወት ነው። ሕመም ካለ አባቶቻችን ያስተካክላሉ። ቀኖና ዝም ብሎ ግን ተነስቶ ግን አይበላም። አይዟችሁ፣ ደግሞ በጋ ነው። ሰኔ ጾም ሰኔ ላይ ፀሐይ ስለሆነ ብዙ አይረብም፣ ብርድም የለም። ጹሙ፣ ጹሙ፣ ልጆቻችሁ ጹሙ። እሺ፣ የቀረ ምንድን ነው? ጾመ ድህነት ብቻ ነው። የጾመ ድህነት ተውሳክ አንድ ነው። ጾመ ድህነት ማለት ሮብና ዓርብ ማለት ነው። ጾመ ድህነት የመዳን ጾም ማለት ነው። ይሄ ከባድ ነው። ሮብና ዓርብ የማይጾም አለ ውስጥ? አደራ አደራ፣ እዚህ የምንቆጥረው ዝም ብለን አይደለም። ሮብና ዓርብ ጹሙ። ሮብና ዓርብ ያውላችሁ፣ ሮብ ቀን ዲያብሎስ ከነሰራዊቱ ከመላእክት ጋር ተዋግቶ መላእክት ያሸነፉበት ቀን ነው። ሮብ ትልቅ ቀን ነው። በሮብ ቀን መጾም ማለት ኃይለ እግዚአብሔር መልበስ ማለት ነው። ጹሙ። ዓርብ ጌታ የተሰቀለበት ቀን ነው። የተሰቃየበት ቀን ነው። ታውቃላችሁ እንዴት እንደሚጾም? ግራዋ የተጠቀሙ ግራዋ የተጠቀሙ መከራውን ለማሰብ እስከ 6 መቆየት አቅቶት የሚበላ ሰው አለ እዚህ ውስጥ? አደራ አደራ፣ ክርስትና ይባላል፣ ጾመ ድህነት ይባላል። አንድ ነው ተውሳኩ። 1ና 3 4። ሰኔ መቼ መቷል? እሑድ። እሑድ 1፣ ማክሰኞ 2፣
ሰኞ።
ሮብ 3። አንድና አንድ አንድ።
እሑድ፣ ሰኞ።
ሰኞ 2፣ ማክሰኞ 3፣ ሮብ 4። ሮብ ቀን ነው የሚገባው። ስለዚህ ሮብና ዓርብ በዛ ነው ማለት ነው። በዚሁ መሰረት የ2017 ዓመተ ምህረት በዓላትና አጽዋማት ወጥተዋል። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ደናግል፣ ሐሳበ ኄራን መላእክት እንዘ ሀሎ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍሥሐ ዘናቢ በ500 ወ500 ኮነ ዓመተ ፍዳ ዓመተ 2017 ኮነ ዓመተ ምሕረት 2017 ኮነ ዓመተ ምሕረት 75 ዓመተ ዓለም ሰረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ በሰላመ እግዚአብሔር አብ አሜን። እሺ፣ አምስት ሁለት። ሰብዑ ሠርቀ ሌሊት፣ ኀምሱ ሠርቀ መዓልት፣ 10 አእምሩ ሠርቀ ወርኅ፣ አእምሩ ጥንተ ዕለት፣ ሰዱሱ ጥንተ ቀመር፣ ኀሙሱ ዮም። በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ በጸሎታ ወአስተብቍዖታ ለእግዝእትነ ማርያም ድንግል ወላዲተ አምላክ በጸሎተ ሚካኤል ገብርኤል በጸሎተ ዑራኤል ሩፋኤል አርሴማ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። በምሕረቱ ይዘከረነ በጸሎቱ ይሰውረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ ለገቢረ ፈቃዱ ይደምረነ። እግዝእትነ ማርያም ጸሎተ ወአስተስርዪ ኩሎ ቅድመ መንበሩ ለእግዚእ ለዘአብጽሐነ ወለዘሠርዐ ለነ ሲሳየነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ ወደሞ ክቡር ወለዘአድኀነነ እምዳግም ሞት ወለዘአብጽሐነ እስከ ቀን በሰላም በጤና የጠበቀን አምላካችን ክብር ምስጋና ይግባው። ቡራኬውን አባታችን ይሰጣሉ። ነገር ግን አንድ ነገር ብቻ በፈረንሳይኛ ይህችን የቀኖችን በዓላት መናገር እፈልጋለሁ፣ እንዲጾሙ ማሳሰብ እፈልጋለሁ። 5 ደቂቃ ከሰጠን ይህንን እፈልጋለሁ። አረፍ በሉ። Bon, on a fini le calcul de calendrier éthiopien avec en amharique. Donc je vais enchaîner en français, mais je ne serai pas très long. Je vais prendre quelques minutes, mais c'est la richesse aussi de calcul arithmétique qu'on doit connaître tous ceux qui sont baptisés en orthodoxe éthiopien. Voilà, comme je vous ai dit, nous avons calculé la différence entre la lune et le soleil cette année, et c'est 1. Et ce qui nous permet de calculer, de savoir la longueur, la date de la lune, la date du soleil et le jour. Et ce qui est important, c'est en utilisant ça, la calcul se fait toujours en mois parfait. Le mois parfait, ça se dit 30 jours. C'est quand vous avez 30 jours, le 30 jours, c'est le mois parfait où le soleil et le jour et la date est la même. Et ce mois, c'est le mois de septembre en Éthiopie, dans le calendrier éthiopien. Donc le 30, c'est toujours utilisé pour calculer, et au-delà, on le calcule en se basant sur le 30. Voilà, donc on a la différence entre la lune et le côté de la lune et le soleil, c'est 1 pour cette année. Et ce qui reste, quand on soustracte de 30, ça nous donne 29. Sur le 29, le 29, c'est appelé la fête de Metk ou bien la fête de clocher. Et la fête de clocher sera en Éthiopie, en calendrier éthiopien, septembre 29. Septembre 29. Septembre 29 en calendrier éthiopien. Utilisez septembre, mais c'est pas le calendrier européen. Il faut savoir que la date qu'on utilise, scientifiquement, c'est approuvé comme la date la plus exacte, parce qu'il y avait d'ajout et d'ajout qui n'étaient pas propres à un certain moment. Je ne vais pas rentrer dans les détails, mais en général, la date qu'on a, c'est scientifiquement considéré comme le vrai. Donc, la fête de cloche, c'est le 29 en calendrier éthiopien en septembre. Et la date, ça tombe en mercredi. Et ce qu'on appelle l'addition de la date de mercredi, c'est 4. Parce qu'on compte de 8 en commençant de samedi, et on arrive, samedi c'est 8, dimanche c'est 7, lundi c'est 6, mardi c'est 5, mercredi ça sera donc 4. 4 plus 29, ça donne 3. Ce 3, ça permet de calculer cette différence et ça permettra, c'est la base de calcul des jours, des jeûnes et des fêtes dans le calendrier éthiopien. Et donc, c'est comme ces trois, ça sera, dans le calendrier éthiopien, ça sera የካቲት 3 ቀን, ou bien, je peux dire, ça doit être février 3, mais c'est pas le février 3, le calendrier européen. Mais je parle, j'utilise tout simplement le mois. Ça sera donc le début de la jeûne qui s'appelle Nanawe. La jeûne de Nanawe, ou le carême de Nanawe, c'est de 3 jours.
Que les gens de Ninive ont jeûné pour demander la grâce de Dieu et pour échapper des problèmes qu'ils ont eus à cause de leur péché. Donc il faut jeûner, il faut faire le carême de Ninive. C'est seulement 3 jours. C'est seulement 3 jours. Donc, tout ce qui peut, il peut le faire jusqu'à 15 heures. Tout ce qui ne peut pas, peut le faire jusqu'à midi. On ne va pas mourir, ne vous inquiétez pas. C'est sûr et certain. Et alors, il faut savoir que le problème de santé ne vient pas par le jeûne, ne vient pas manger. Si vous avez l'hypertension, si vous êtes diabétique, c'est pas à cause de la jeûne qui vient. C'est à cause de ne pas jeûner qui amène ça. Par contre, il y a toujours une exclusion qui a été faite par l'Église. Tout ce qui est marié, un jeune marié, tout ce qui est enceinte, tout ce qui est accouché, ce qui est malade est exclu. Il faut venir dire à votre prêtre et puis vous êtes exonéré. Mais par contre, vous n'avez pas le droit de ne pas jeûner. Vous êtes chrétien. C'est important. Ça commence le février 3, dans le calendrier. C'est 3 jours seulement. Ça nous permet de bénir le grand jeûne qui va venir, qui commencera le 17, የካቲት, au février 17 dans notre calendrier. Ce qui va durer 2 mois. C'est le jeûne que Jésus-Christ a fait pour nous. C'est pas pour lui. Il nous a donné l'exemple de le faire pour qu'on puisse, le calendrier, on va vous donner le calendrier en français. Voilà. Donc, የካቲት 3
10 février.
Hein?
Février 10.
10 février, ça sera donc le jeûne de Ninive.
10 février.
Le 24 février, en calendrier européen. Ça sera le jeûne, le grand jeûne que Jésus-Christ a jeûné pour nous, pour nous réveiller. Tout ce qui est chrétien doit jeûner ça. Vous savez que jeûner, avoir le carême a toujours aidé la santé. C'est pas, moi je suis docteur, mais je suis pas docteur de médecine. Je suis ingénieur civil. Donc je peux pas, je suis pas basé sur ma profession. Mais toutes les littératures, toutes les pensées générales nous indiquent que quand on jeûne, la circulation sanguine s'active. Donc, tout ce qui peut, peut jeûner jusqu'à 15 heures. Tout ce qui ne peut pas doit jeûner jusqu'à midi. Je vous assure, on ne va pas mourir. Et ça, il faut le faire. Tout ce qui est chrétien, baptisé au nom de la Trinité, Père, Fils et Saint-Esprit, doit jeûner cette jeûne qui était jeûnée par Jésus-Christ. Il n'a pas besoin de le faire, il l'a fait. C'est très important. Et en conséquence, donc la fête de Pâques aura lieu ሚያዝያ 12 ነው። Avant ça, une date très importante aussi, le Debre Zeit, c'est la fête où il a montré.
Mars avril Mars.
Mars 23, ça sera la fête des Oliviers. Ça s'appelle le mont des Oliviers. C'est où il nous a enseigné le passation de ce monde, l'Apocalypse. Il faut savoir que ce monde va passer. Et ce jour-là, il viendra pour nous demander le compte. Le compte. Et là, il faut se préparer. Là, la préparation, c'est de jeûner, de prier, de s'abstenir de tout ce qui est mal et de communier, de faire la communion eucharistique. Donc, la date de Hosanna, Hosanna, ça veut dire c'est
Le 13 avril.
Ça sera le 13 avril.
Date de Hosanna sera le 13 avril. Et ce jour-là, c'est le jour qu'on veut que tout chrétien doit venir à l'église. C'est le jour que Dieu nous a montré comment être. Il faut être humble. Il faut être aussi aimable. Et la date la plus importante, c'est la date de crucifixion qui sera Le 18 avril.
18 avril.
Ce jour, j'ai entendu parler que vous avez de bonnes cérémonies ici, on m'avait dit. Donc là, il faut venir toute la semaine, toute la semaine sainte, il faut prier à la maison. Mais la date du Eucharistie, un jour avant, et la date de crucifixion, tout ce qui est chrétien, tout ce qui est baptisé, doit venir. Il ne faut pas tout simplement baptiser votre enfant et le laisser. Ils sont devenus le fils de Dieu. Vous ne pouvez pas ni nier, ni les éloigner de Dieu. C'est votre responsabilité de l'enseigner, l'amener ici. Et la date de Pâques, ça c'est le plus heureux, le 20 avril. Ça sera le 20 avril. Et ce jour-là, et tout ce qui est chrétien doit jeûner toute la journée et jusqu'à minuit. On ne va pas mourir, ne vous inquiétez pas. Et pour se rappeler que Dieu pour nous a passé dans le tombe et que Sainte Marie, qui est le vrai amour, qui n'a pas mangé pendant 3 jours, et il pleure. Et au moins tout ce qui est chrétien doit venir et voir, glorifier Dieu ici et avoir la bénédiction de la Pâque. Tout ce qui est chrétien qui ne vient pas le dimanche, c'est un chrétien. Ça, on vous le dit parce que ça vous permettra de nourrir votre âme. Vous serez en paix. Nous serons en paix. Dimanche, on célèbre dimanche parce que c'est le jour de la résurrection de Dieu, c'est le Pâques. C'est la passation. Le Pâques, ça veut dire c'est passation. On passe de l'enfer où? Au paradis. Vous n'avez pas aller au paradis? Voilà. Le jour de l'Assomption qui suit, ça sera Le 29 mai.
Le 29 mai.
C'est le jour de notre fête. Et de ce point-là, la culture française est très forte parce qu'elle a gardé comme journée fériée la date de l'Assomption. Ascension, ça. Assomption, c'est pour ça. Excusez-moi pour mon français. Bon, donc il faut aussi célébrer ce jour-là. Donc, et la date le plus importante aussi, c'est le Pentecôte, qui sera
Le 8 juin.
Le 8 juin. C'est la fête de l'Église. C'est la date où le Saint-Esprit est donné à nous. D'abord aux prêtres, pour nous bénir, pour nous bénir, pour nous baptiser. Ensuite, aux fidèles, pour qu'on puisse garder le don du Saint-Esprit qui était donné à chacun de nous le jour de baptême. Et ça continue comme ça. Donc il y a aussi le jour d'assemblée des apôtres qui sera mai, le 14 mai.
C'est ça.
Mais voilà, oui, nous sommes. Donc après, ça sera voilà. Après, ça sera donc la jeûne qui suit. Le jeûne qui s'est appelé des apôtres, mais des autres chrétiens, qui doit commencer le 9 juin. Après, donc, c'est le jeûne de mercredi et de vendredi qui doit commencer le jour le 11 juin. Ben, c'est là que je veux vraiment insister. Vous savez, deux fois par semaine, jeûner, c'est pas beaucoup. C'est pas beaucoup du tout. Et pour, tout simplement de quoi? Jusqu'à midi. C'est pas beaucoup. Donc, de cela, tout ce qui est chrétien ne doit pas manger Ne doit pas dépasser le jeûne de mercredi et de vendredi, parce que les deux jours sont très importants. La raison, c'est vendredi, c'est le jour de crucifixion de Jésus-Christ. Mercredi, c'est le jour où les anges ont vaincu les démons. Et nous, nous pouvons vaincre aussi tout ce qui est les tentations et le mal. Donc, excusez-moi d'être très long, mais je voudrais insister sur ça. Je vous remercie. እግዚአብሔር የተመሰገነ ይሁን። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ለቅድስት ማርያም አማላጅነት አይለየን።
ቃለ ሕይወት ያሰማልን።
የመልአኩ ክብር አይለየን።
አሜን።
በርቱ። ደስ ብሎኛል። በጣም ደስ ያለኝ። ቅድም የቀረበው ሪፖርት አይቼ በጣም ተደስቻለሁኝ። እዚህ ቦታ ምናልባት ሳልናገረው እንዳልቀር ብዬ ነው እንጂ ሰዓቱ እንደረፈደ አውቃለሁ። በዛሬ 30 ዓመት ነበርኩኝ። በዛ ዘመን የምለምነው እግዚአብሔርን የነበረው ይሄ ነው እና አንድ ጊዜ ተነስታችሁ እግዚአብሔርን አመስግኑ። በተለይ ለእመቤታችን ቅድስት ድንግል ማርያም ምጠይቃት ይሄዳል ሁሉ ጊዜ። ስለዚህ አመስግኑኝ አንድ ጊዜ። አዎ፣ እና እግዚአብሔር ደግሞ በቸርነቱ ማበርከት ይችላልና ቅዱስ ገብርኤልን ደግሞ ይሄ ደግሞ እንደገና ደግሞ የእመቤታችን ጋር ትልቅ ምስጢር ያለው ስለሆነ ትልቁ ከእመቤታችን ቀጥሎ ትልቁ መልአክ ለእኛ አብሳሪያችን ቅዱስ ገብርኤል ስለሆነ እሱንም አመስግኑ። እንደዚህ ጥንቅቅ ብላችሁ ሪፖርት ሰርታችሁ ወጪ ገቢውን አስተካክላችሁ ሳያችሁ በጣም ተደስቻለሁ። እኔ በጣም ጓጓ ነበረ። በሕይወቴ ውስጥ ጓጓ የነበረው ይሄ ነበር በጣም። እና በነበርንበት ዘመን የምንሳለም ቤተክርስቲያን አጥተን ተቸግረን ቤታችን ስንጸልይ እመቤቴ ማርያም ይሄን አሳይ ነበር እና አየሁ። ከዚህ በላይ ምን አለ? የሚያስደስት አይደለም? እግዚአብሔር የተመሰገነ ይሁን።